ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከሁሉ በማስቀደም በቸርነቱ ብዛት የጠራን በፍቅር ያቀረበን በዚህ ሰዓት በቅዱስ ቃሉ እንድንማማር የፈቀደልን የቅዱሳን አምላክ ቅዱስ እግዚአብሔር ለስም አጠራሩ ክብር ምስጋና ይግባው። የተወደዳችሁ የእግዚአብሔር ቤተሰቦች በሀገር ውስጥም ከሀገር ውጭም ያላችሁ ምእመናን በእግዚአብሔር ስም እንደምን ሰነበታችሁ? አሜን። በቸርነቱ ብዛት እስከዚህ ሰዓት የጠበቀን የቅዱሳን አምላክ ቅዱስ እግዚአብሔር ለስም አጠራሩ ክብር ምስጋና ይግባው። እንደ እግዚአብሔር አምላካችን መልካም ፈቃድ ባለን ሰዓት የምንማማርበት የትምህርታችን መነሻ ኃይለ ቃል በከመ ሰማዕነ ከማሁ ርኢነ፣ እንደ ሰማን እንዲሁ አየን። መዝሙረ ዳዊት መዝሙር 47 ቁጥር 8 ላይ የምናገኘው ኃይለ ቃል ነው። በከመ ሰማዕነ ከማሁ ርኢነ፣ እንደ ሰማን እንዲሁ አየን። በዚህ ኃይለ ቃል መነሻነት እግዚአብሔር በረዳን እግዚአብሔር በገለጠልን መጠን ጥቂት እንማማራለን። አምላካችን መልካም ፈቃዱ ሆኖ አንደበታችንን አከናውኖ ሁላችንም እንድንሰማ የሕሊና ጆሮዎቻችንን ከፍቶ እሱ እንዲናገረን፣ እሱ እንዲያስተምረን፣ እሱ በቃሉ ሕይወታችንን እንዲነካና ጉድለታችንን እንዲሞላ የአምላካችን መልካም ፈቃዱ ይሁንልን። የእናታችን የእመቤታችን የቅድስት ድንግል ማርያም ምልጃና በረከት፣ የቅዱሳን ጸሎት፣ የመላእክት ጥበቃ ከሁላችን ጋር ይሁንልን። በከመ ሰማዕነ ከማሁ ርኢነ፣ እንደ ሰማን እንዲሁ አየን። ክቡር ዳዊት ልበ አምላክ ዳዊት በዚህ በመዝሙር 47 ቁጥር 8 ላይ የተናገረው ኃይለ ቃል ነው። እንደ ሰማን እንዲሁ አየን በማለት ተናግሯል። አሁን ያለንበት ወቅት ዘመነ አስተርእዮ እንደሆነ እናውቃለን። ይህ ወቅት የአምላክ ሰው መሆን በሥጋ መገለጥ ዓለምን ለማዳን ሰው ሆኖ መታየቱ የሚነገርበት የሚዘከርበት ወቅት ነው። አስቀድሞ ክቡር ዳዊት ይህንን ጊዜ ቀድሞ በመንፈስ ቅዱስ ተገልጦለት በጊዜው እንዳለ በዘመኑ እንደኖረ አድርጎ ተናግሮታል፣ ጽፎታል። እንደሰማን እንዲሁ አየን በማለት አዎ አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው እንደሚሆን በሥጋ እንደሚገለጥ መጥቶም ዓለምን እንደሚያድን ሰምተን ነበረ። ዳዊት እንደሚመጣ የተናገረ እንደመጣም አድርጎ የተናገረ ነብይ ነው። እኛ እንደሚመጣ ሰምተን እንደዚሁም ደግሞ መምጣቱን ደግሞ በሐዋርያት ተነግሮን ተሰብኮልን መምጣቱን ያየን የሐዲስ ኪዳን ምእመናን ነን። ክርስቶስ እንደሚመጣ አስቀድሞ በነቢያቱ እንደዚሁም ደግሞ በኦሪት መጻሕፍት ተጽፏል፣ ተነግሯል። እንደተነገረው ነው ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ሰው ሆኖ ያየ ነው።
የጌታችን የመድኃኒታችን የኢየሱስ ክርስቶስ መምጣት ገና ከመጀመሪያው አዳም ሲበድል ከበደለም በኋላ ተጸጽቶ ሲያለቅስ ማረኝ ይቅር በለኝ ሲል እግዚአብሔርን በማሳዘኑ ምክንያት አዝኖ ሲያለቅስ እግዚአብሔር በገባለት ቃል ኪዳን እንደሚመጣ አውቀን ነበር፣ ሰምተን ነበር። በእውነት ለአዳም በ5 ቀን ተኩል መጥቶ እንደሚያድነው ቃል ገብቶለታል። ይህ ሲናገር የክርስቶስ መምጣት ገና በአባታችን በአዳም ዘመን ታውቋል ማለት ነው። በመጀመሪያው ሰው የታወቀ ነው። በመጀመሪያው ሰው የተሰማ ነው የክርስቶስ መምጣት፣ የክርስቶስ ሰው መሆን። ምክንያቱም መጥቼ አድንሃለሁ በሐሙስ ዕለት ወመንፈቃ ዕለት እትወለድ እምወለተ ወለትከ ብሎታልና በ5 ቀን ተኩል 5500 ዘመን ሲፈጸም መጥቶ እንደሚያድነው አዳም ያውቅ ነበርና በዚያ በአዳም ዘመን ተሰምቷል። በዚህ ብቻ አይደለም፣ በእባብ እርግማንም የክርስቶስ መምጣት እና ሞቶ ዓለምን ማዳን የታወቀ የተረዳ ነበር። በዚህ በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ እባብን በረገመበት አንቀጹ ላይ እግዚአብሔር አምላክ ባንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አድርጋለሁ፣ እሱ ራስ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ በማለት ዘርህ ብሎ ስለ ክርስቶስ፣ ሴቲቱ ብሎ ስለ እመቤታችን ስለ ቅድስት ድንግል ማርያም አስቀድሞ እግዚአብሔር አምላክ ነግሮን ነበረ። ሴቲቱ ድንግል ማርያም ናት፣ ዘሯ ክርስቶስ ዘንዶውን እንደሚቀጠቅጥልን አዳምና ሔዋንን መክሮ ከገነት ያወጣው የቀደመው እባብ ዲያብሎስ በክርስቶስ መስቀል ራስ ራሱ ተቀጥቅጦ እኛም ከባርነት ነፃ እንደምንወጣ በዚህ እርግማን ውስጥ አይተን ነበር፣ ሰምተን ነበር፣ ሰምተን ነበር። በከመ ሰማዕነ ሲል ይሄ ነው። በከመ ሰማዕነ እንደ ሰማን እንዲሁ አየን ነው የሚለው። አዎ ሰምተን ነበረ። በዚህ እርግማን ውስጥ ክርስቶስ መጥቶ ዘንዶውን እንደሚቀጠቅጠው እኛም ነፃ እንደሚያወጣን ከዘላለም ሞት ወደ ዘላለም ሕይወት ከድቅድቅ ጨለማ ወደሚደነቅ ብርሃን እንደሚያወጣን እንደሚያድነን በዚህ እርግማን ውስጥ ሰምተናል ሰምተናል። ይህ ብቻ አይደለም፣ ነቢያቱ የክርስቶስን መምጣት አስቀድመው ተናግረዋል፣ ሰብከዋል። በአብርሃምም ዘመን ለአብርሃም እግዚአብሔር አምላክ በገባለት ቃል ኪዳን ክርስቶስ እንደሚመጣ በሱም ሕዝብ ብቻ ሳይሆኑ አሕዛብም ሕዝብም እንደሚባረኩ ሕዝቡንም አሕዛቡንም አንድ አድርጎ እንደሚያድን አይተን ነበር። በኦሪት ዘፍጥረት ምዕራፍ 22 ቁጥር 18 ላይ በዘርህ የምድር አሕዛብ ይባረካሉ ብሎ ለአብርሃም እግዚአብሔር አምላክ ቃል ገብቶለት ነበረ። ምክንያቱም አብርሃም አንድ ልጁ ይስሐቅን እስከ መሰዋት ድረስ ለእግዚአብሔር ያለውን ፍቅር ለእግዚአብሔር ያለውን ታማኝነት አሳይቶ ነበር። ልጁ ይስሐቅን ለመሰዋት ሳይሳሳ ሄዷል። ምንም እንኳ እግዚአብሔር ቢከለክለውም በይስሐቅ ፋንታ በግ ሰጥቶ ይስሐቅን ቢያድንለትም ይስሐቅ ለመሰዋት የታዘዘ፣ አብርሃም ደግሞ ልጁ ይስሐቅን ለመሰዋት የታዘዘ ሰው እንደሆነ አሳይቶናል። በእውነት የአብርሃም እምነት በእግዚአብሔር ዘንድ የማይታወቅ ሆኖ ሳይሆን እምነቱ ምን ያህል እንደሆነ እኛን ያሳይ ዘንድ እኛ እናውቅ ዘንድ ልጅህን ሰዋልኝ አለው። ለመሰዋትም እስከ ሞሪያ ተራራ ይዞት ሄደ። ልጁም ታዛዥ ሆነ። የክርስቶስ ምሳሌ ነውና፣ አብርሃም የእግዚአብሔር አብ ምሳሌ ነውና ልጁን ሊሰዋ ሄደ። ልጁም ለመሰዋት ታዘዘ። እግዚአብሔር ግን ቤዛ ይስሐቅ በግ አዘጋጀለት፣ በሱ ፋንታ ሰዋ። በይስሐቅም ፋንታ በጉን ሰዋ፣ ይስሐቅ ዳነ። ነገር ግን የአብርሃም እምነት ለእግዚአብሔር ያለውን ፍቅር ከልጁም በላይ እንደሆነ አሳይቷልና በዘርህ የምድር አሕዛብ ይባረካሉ በማለት ቃል ኪዳን ገብቶለት ነበረ። በዘርህ አለ። እመቤታችን ቅድስት ድንግል ማርያም ከአብርሃም ዘር የምትገኝ ናትና ከእሷም ክርስቶስ ሰው ሆኖ በሥጋ ተገልጦ ዓለምን ያድናልና በዘርህ የምድር አሕዛብ ሁሉ ይባረካሉ፣ የሚጎል የለም። ሁሉንም ሕዝቡንም አሕዛቡንም አንድ አድርጎ ያድናል፣ በደሙ የዓለምን ኃጢአት ያስወግዳል ሲል በዘርህ የምድር አሕዛብ ይባረካሉ ብሎት ነበር። በዚህ ቃል ኪዳን ውስጥ የክርስቶስ መምጣት እውነት እንደሆነ ሰምተን ነበር። በእውነት የክርስቶስ መምጣት፣ የክርስቶስ ሰው መሆን፣ ሰው ሆኖም ዓለምን እንደሚያድን ሰምተን ነበረ። ዳዊት የሚነግረን ይሄ ነው። ይሄ ብቻ አይደለም። በትንቢተ ዕንባቆም ምዕራፍ 2 ቁጥር 1 ጀምሮ ባለው የመጽሐፍ ቅዱስ ክፍል ውስጥም እግዚኦ ሰማይኩ ድምፀከ ወፈራይኩ ርኢኩ ግብረከ ወአንከርኩ ማእከለ ክልኤ እንስሳ ርኢኩከ ይለዋል። እግዚኦ አቤቱ ድምፅህን ሰምቼ ፈራሁ፣ ስራህንም አይቼ ተደነቅኩ፣ በሁለት እንስሶች መካከል አየሁህ ይላል። በእውነት በዚህም የክርስቶስ መምጣት ሰው መሆን እውነት እንደሆነ ሰምተን ነበረ። ምክንያቱም ዕንባቆም ልክ በቤተልሔም ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተወለደ አይቶ ተገልጦለት አስቀድሞ በሁለት እንስሳት በአድግና በላይም መካከል አየሁህ፣ እስትንፋሳቸው ሲገብሩልህ፣ በእስትንፋሳቸው ሲያሟሙቁህ፣ ምክንያቱም አንተ የአዳምን እርቃን ለመሸፈን የመጣህ በዚያ በብርድ ወራት የተወለድክ በጨርቅ የተጠቀለልክ ነህና በርዶሃልና፣ አዎ በርዶሃልና ሁለት እንስሳት በግራና በቀኝ ሲያሟሙቁህ እስትንፋሳቸውን ሲገብሩልህ አየሁ በማለት ተናግሯል። ስለ ልደቱም ብቻ አይደለም፣ ስለ ስቅለቱ በሁለት ወንበዴዎች መካከል ተሰቅለህ አየሁህ በማለት ተናግሯል። አዎ ተናግሯል። እንደ ወንበዴ ተቆጥረህ ከነሱ መካከል ተሰቅለህ አየሁህ በማለት ማእከለ ክልኤ እንስሳት ርኢኩከ በማለት ተናግሯል። በሁለት እንስሳት መካከል መገኘቱን አስቀድሞ አይቶ ነው የተናገረው። በመንፈስ ቅዱስ ተገልጦለት ነው የተናገረው። በዚህ ትንቢት ውስጥ ወደፊት የሚሆነውን ዕንባቆም በተናገረበት በዚህ የትንቢት ክፍል ውስጥ ክርስቶስ እንደሚመጣ ሰምተን ነበር። በእውነት ሰምተን ነበረ። ይህ ብቻ አይደለም። ኢሳይያስም ናሁ ድንግል ትጸንስ ወትወልድ ወልደ፣ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች በማለት አስቀድሞ እመቤታችን ቅድስት ድንግል ማርያም አምላክን በድንግልና ጸንሳ በድንግልና እንደምትወልድ በተናገረ ጊዜ ገና ቅዱስ ገብርኤል መጥቶ የአምላክን ሰው መሆን ለእመቤታችን ለቅድስት ድንግል ማርያም ሳይነግራት በድንግልና ጸንሳ በድንግልና እንደምትወልደው ይህም በግብረ መንፈስ ቅዱስ እንደሚሆን ሳያበስራት ኢሳይያስ አስቀድሞ ይህንን ተናግሮ ነበረ። ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ትለዋለች በማለት አስቀድሞ ተናግሮ ነበር። በዚህ ትንቢት ውስጥ አምላክ እንደሚመጣ ሰው እንደሚሆን ከድንግል ማርያም ተወልዶም ዓለምን እንደሚያድን ሰምተን ነበረ። ዳዊት የሚነግረን ይሄ ነው። ታዲያ እንደሰማን እንዲሁ አየን ይላል ደግሞ። አዎ እንደሰማን አስቀድሞ በኦሪት ሲነገር እንደሰማን አስቀድሞ በነቢያቱ ሲነገር ይመጣል፣ ይወርዳል፣ ይወለዳል ሲባል እንደሰማን እንደዚሁ አየን ተገልጦ በማለት ልክ በጊዜው እንደነበረ በወቅቱ እንዳየ አድርጎ ዳዊት ይህንን ነግሮናል። አዎ እኛ በእርግጥ አይተናል፣ እንደሰማነው ሲነገርለት የነበረው ይመጣል፣ ይወርዳል፣ ይወለዳል የተባለው አዳኛችን ክርስቶስ ተወልዶ አይተነዋል። እንደሰማን እንደዚሁ አይተናል። ስለዚህ አምላክ የታየበት ስለሆነ ያ ሲነገር የነበረው ያ በትንቢት ይመጣል ሲባል የነበረው አምላክ ተወልዶ ተገልጦ ያየንበት ወቅት ስለሆነ ይህ ወቅት ዘመነ አስተርእዮ የመገለጥ የመታየት ወራት ወቅት ይባላል። የታየው በየት ነው ስንል ደግሞ በሀገረ እግዚአ ኃያላን ይላል። በሀገረ አምላክነ በከመ ሰማይነ ከማሁ ርኢነ በሀገረ እግዚአ ኃያላን በሀገረ አምላክነ በማለት የት እንደታየ ይነግረናል። የታየውማ በኃያላን ሀገር እግዚአ ኃያላን የኃያላን ጌታ ሀገር በሆነችው በኢየሩሳሌም ነው። በሀገረ አምላክነ የአምላካችን ሀገር በሆነች በኢየሩሳሌም ነው። ትንቢትም የተነገረው ለእሷ ስለሆነ በቤተልሔም እንደሚወለድ አስቀድሞ ተነግሯልና በእግዚአብሔር ሀገር በእግዚአብሔር ከተማ። አዎ፣ ምክንያቱም ኢየሩሳሌም ሀገረ እግዚአብሔር ስለሆነች፣ ኢየሩሳሌም የእግዚአብሔር ሀገር የእግዚአብሔር ከተማ ስለሆነች ሀገረ እግዚአብሔር ብሏታል። ሀገረ አምላክነ ብሏታል። የአምላካችን ሀገር በሆነች በኢየሩሳሌም በዚያ ነው የተገለጠው፣ በዚያ ነው የታየው። እንደሰማን ያየነውማ በቤተልሔም ነው በማለት እዚያው ላይ ዳዊት ይተረጉምልናል። ይህ ብቻ ግን አይደለም። ሀገረ እግዚአብሔርም ብሎ ስለ እመቤታችን ስለ ቅድስት ድንግል ማርያም ይናገራል። ምክንያቱም የተገለጠው በሥጋ ማርያም ስለሆነ እመቤታችን ቅድስት ድንግል ማርያም ደግሞ የእግዚአብሔር መኖሪያ፣ የእግዚአብሔር ሀገሩ፣ የእግዚአብሔር ከተማው ናትና የተገለጠውማ በሀገረ እግዚአ ኃያላን በሀገረ አምላክነ በአምላካችን በእግዚአብሔር ሀገር የኃያላን ጌታ በሆነው በእግዚአብሔር ሀገር በድንግል ማርያም ነው ሰው የሆነው፣ ከድንግል ማርያም ነው የተገለጠው በማለት ይነግረናል። እመቤታችን ቅድስት ድንግል ማርያም ሀገረ እግዚአብሔር ትባላለች። 9 ወር ከ5 ቀን ማህፀኗን ዓለም አድርጎ ከተማ አድርጎ የኖረባት፣ ሲመሰገንባት ሲመለክባት የኖረች እመቤታችን ቅድስት ድንግል ማርያም ናት። በማህፀኗ ውስጥ አምላክ ተመስግኗል፣ ተመልኳል በእውነት። ስለዚህ ማህፀኗን ዓለም አድርጎ ማህፀኗን ከተማ አድርጎ ኖሮባታልና እመቤታችን ቅድስት ድንግል ማርያም ሀገር እግዚአብሔር ትባላለች። ዳዊት በመዝሙር 45 ቁጥር 4 ላይ ፈለግ ዘይውህዝ ያስተፌስህ ሀገረ እግዚአብሔር ይላል። ፈለግ ዘይውህዝ ያስተፌስህ ሀገረ እግዚአብሔር፣ ፈለግ ብሎ የቅዱስ ገብርኤልን ብስራት፣ እንደዚሁም ደግሞ ያስተፌስህ ሀገረ እግዚአብሔር ብሎ ደግሞ የእግዚአብሔር ከተማ የሆነች ድንግል ማርያምን ያስደስታታል። ገብቶም ተፈስሂ እያለ እጅ እየነሳ እያመሰገነ አምላክን እንደምትወልድ ይነግራታል በማለት እመቤታችንን ሀገረ እግዚአብሔር ብሎ ጠርቷታል ክቡር ዳዊት። በዚህ በዳዊት መዝሙር በመዝሙር 86 ቁጥር 3 ላይ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያለ እመቤታችን ቅድስት ድንግል ማርያምን የእግዚአብሔር ሀገር ይላታል። የእግዚአብሔር ሀገር ሆይ፣ የእግዚአብሔር ከተማ ሆይ፣ ስላንቺ የተነገረው ባንቺ የተደረገው ባንቺ የሆነው እጹብ ነው። ያንቺ ነገር ይደንቃል፣ ያንቺ ነገር እጹብ ያሰኛል በማለት ተናግሯል። ምክንያቱም በእመቤታችን በቅድስት ድንግል ማርያም ማህፀን ምስጢረ ተዋህዶ ተፈጽሟልና ያንቺ ነገርስ እጹብ ነው፣ ባንቺ የተከናወነው ባንቺ የተፈጸመው ድንቅ ነው በማለት ስለ እመቤታችን ስለ ቅድስት ድንግል ማርያምም አምላክን በድንግልና ጸንሳ በድንግልና ስለመውለዷም በማህፀኗ ምስጢረ ስጋዌ ስለመፈጸሙም እያደነቀ ክቡር ዳዊት በዚህ መዝሙር ላይ ይናገራል።
ስለዚህ እመቤታችን ቅድስት ድንግል ማርያም የእግዚአብሔር ሀገሩ ናት፣ የእግዚአብሔር ማደሪያው ናት። እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም ዝየ አሐድር እስመ ኀረይክዋ በማለት በመዝሙር 131 ከቁጥር 12 ጀምሮ እንደተናገረው ማለት ነው። እስመ ኀረያ እግዚአብሔር ለጽዮን፣ እግዚአብሔር ጽዮንን መርጧታልና ማደሪያው ትሆን ዘንድም ለይቷታልና ይላል፣ ቀድሷታልና። ዝየ አሐድር እስመ ኀረይክዋ፣ አዎ መርጫታለሁና በዚያ አድራለሁ አለ ይላል። ዛቲ ይእቲ ምዕራፍየ ለዓለም፣ ይህች ለዘላለም ማረፊያ ናት፣ ማረፊያዬ ናት፣ መርጫታለሁና በሷ አድራለሁ ይላል። እመቤታችን ቅድስት ድንግል ማርያም የዘላለም ማረፊያው እንደሆነች፣ ለዘላለም ማደሪያው እንደሆነች፣ ለዘላለም የአምላክ እናት እየተባለች የምትመሰገን ወላዲተ አምላክ እንደሆነች በዚህ መዝሙሩ ላይ ክቡር ዳዊት አስቀድሞ ተናግሯል። ስለዚህ እመቤታችን ቅድስት ድንግል ማርያም ሀገረ እግዚአብሔር ናትና አምላክ ተገለጠ ስንል፣ አምላክ ታየ ስንል፣ አምላክ ሰው ሆነ ስንል ሰው የሆነው የተገለጠው በእግዚአብሔር ሀገር በእግዚአብሔር ከተማ በኢየሩሳሌም፣ በእግዚአብሔር ሀገር በእግዚአብሔር ከተማ በእመቤታችን በቅድስት ድንግል ማርያም እንደሆነ ከዚህ እንረዳለን። እንዴትስ ተገለጠ ስንል ደግሞ በስጋ ማርያም ነው የተገለጠው። በእውነት በስጋ ማርያም ነው የተገለጠው። አስቀድሞ በመዝሙር እንደተነገረ በመዝሙር 83 ቁጥር 7 ላይ ወያስተርኢ አምላከ አማልክት በጽዮን ተብሎ የአማልክት አምላክ እግዚአብሔር በጽዮን ይገለጣል፣ በጽዮን ይታያል ተብሎ አስቀድሞ እንደተነገረ ጽዮን በተባለች በእመቤታችን በቅድስት ድንግል ማርያም ስጋ ነው የተገለጠው። የታየው የተመላለሰው በእመቤታችን በቅድስት ድንግል ማርያም ስጋ ነው። በእውነት አዎ ተወለደ ስንል በድንግል ማርያም ስጋ ነው። በበረት ተኛ ስንል፣ በጨርቅ ጠቀለለችው ስንል በስጋ ማርያም በእውነት ተገልጦ ነው። የእሷን ስጋ ተዋህዶ ነው። ሰው ሆኖ ነው። በእውነት ነፍሷን ስጋዋን ተዋህዶ ነው። በእውነት በጎለ እንስሳ ተወድየ አምሃ ንግሡ ተወፈየ ወከመ ሕፃናት በከየ እንዘ ይስእል እማጥባተ እሙ ሲሳየ ተብሎ የተነገረለት በስጋ ማርያም ነው። በእውነት አዎ በእንስሳት በረት የተገኘው የታየው፣ አዎ እጅ መንሻን የተቀበለው በእውነት አዎ እንደ ንጉስ ንጉስ ነውና የባህሪ ንጉስ ነውና እጅ መንሻን የተቀበለው እንደ ሕፃናት ያለቀሰው ጡት እየለመነ ከእናቱ ያለቀሰው በስጋ ማርያም ተገልጦ ነው። በእውነት አንሶ ሰው ገሃደ ወአስተርአየ ከመ ሰብእ የተባለውም በበሕቅ ልቀ በ30 ክረምት በዮርዳኖስ ተጠምቀ የተባለውም በስጋ ማርያም ተገልጦ ነው። በእውነት በስጋ ማርያም ተገልጦ ነው። አዎ እንደ ሰው የተመላለሰው በኪደተ እግሩ ኢየሩሳሌምን የቀደሰው በእውነት እንደ ሰው ተገልጦ የታየው በስጋ ማርያም ነው። በእውነት በስጋ ማርያም ነው። ወአስተርአየ ከመ ሰብእ እንደ ሰው ታየ ነው። በግልጥ ተመላለሰ ነው የሚለን። በእውነት በግልጥ ተመላለሰ፣ እንደ ሰው ታየ። 30 ዘመን ሲሆነው በየጥቂት አድጎ ማለት ነው። በየጥቂት አድጎ 30 ዘመን ሲሆነው በዮርዳኖስ ተጠመቀ። ይህ ሁሉ የሆነው በስጋ ማርያም ተገልጦ ሰው ሆኖ ነው በእውነት። ስለዚህ ይህ ወቅት አምላክ የታየበት አምላክ የተገለጠበት ወቅት ዘመነ አስተርእዮ ስለሆነ ዳዊት አስቀድሞ ይህንን ወቅት አይቶ ይህንን ጊዜ ተረድቶ በከመ ሰማዕነ ከማሁ ርኢነ፣ አስቀድሞ ይወርዳል ይወለዳል ሰው ይሆናል ዓለምን ያድናል ተብሎ ሲነገር እንደሰማን እንደዚሁ ደግሞ ተወልዶ በስጋ ተገልጦ ሰው ሆኖ በምድር ላይ ተመላልሶ አየነው በማለት ዳዊት ይናገራል። ክቡር ዳዊት በመንፈስ ቅዱስ ተገልጦለት የታየው ለምንድን ነው ነው? አምላካችን የተገለጠው፣ አምላካችን ሰው የሆነው፣ አምላካችን የታየው ለምንድን ነው ስንል የታየበት ምክንያት ሰው የሆነበት ምክንያት በሉቃስ ወንጌል ላይ በግልጽ ተቀምጦ እናያለን። በሉቃስ ወንጌል ምዕራፍ 2 ላይ ከቁጥር 9 ጀምረን ስናይ እረኞች በሌሊት መንጋቸውን እየጠበቁ ባለበት ሰዓት በቤተልሔም ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ሲወለድ ሰው ሲሆን የሰማይ መላእክት መጥተው ለእረኞቹ የነገሯቸውን በደንብ አስተውለን ካየነው አምላክ የመጣበት ሰው የሆነበት ምክንያት ምን እንደሆነ ግልጽ ይሆንልናል። በእውነት ወዲያው ታላቅ ብርሃን በዙሪያቸው በራ፣ የእግዚአብሔር ክብር በላያቸው ላይ በራ ይለናል። ምክንያቱም ሰው ሁሉ በጨለማ ይኖር ስለነበረ ኢሳይያስም አስቀድሞ በምዕራፍ 9 ቁጥር 2 ላይ እንደተናገረ በጨለማ ይኖር የነበረ ሕዝብ ብርሃን አየ፣ በጨለማና በሞት ጥላ መካከል ይመላለሱ ለነበሩ ብርሃን ወጣላቸው ብሎ አስቀድሞ እንደተናገረ ሰው ከድቅድቅ ጨለማ ወደሚደነቅ ብርሃን የሚሸጋገርበት ጊዜ ስለደረሰ እውነተኛ ብርሃን ወደ ዓለም ስለገባ እውነተኛው ብርሃን ወደ ዓለም ሲገባ ደግሞ በዓለም ላይ ያለው ጨለማ ስፍራ ስለማይኖረው በዓለም ላይ የነበረው ጨለማ ስለሚያስወግድ ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደባት ሌሊት በዚያ ድቅድቅ ጨለማ ብርሃን ሆነ። ምድር በብርሃን ተዋጠች። ከጨለማ የምንወጣበት ወደ ብርሃን የምንሸጋገርበት ጊዜ እንደደረሰ በዚህ አውቀናል። በእውነት ብርሃን፣ ታላቅ ብርሃን በላያቸው እንደበራ ይነግረናል። ከዚያም መላእክቱ እነሆ ለሕዝቡ ሁሉ የሚሆን የምስራች እነግራችኋለሁ አላቸው። ለሕዝቡ ሁሉ የሚሆን ነው። በእውነት ለሁሉ የሚሆን፣ አዎ፣ ለእስራኤላውያን ብቻ የሚሆን አይደለም፣ ለአሕዛብም ብቻ የሚሆን አይደለም፣ ለሕዝቡ ሁሉ የሚሆን የምስራች ነው። ደስታ ሊነግራቸው ነው የመጣው። በእውነት የእግዚአብሔር መልአክ መላእክቱ የወረዱት ደስታን ለማብሰር ነው። ሰው በኃጢአት ምክንያት ሲያዝን፣ በተፈረደበት ሞት ምክንያት ሲተክዝ ኖሯል። ለ5500 ዘመን ያህል ሰው ያለቅስ ነበረ፣ ያዝን ነበረ። ሐዘን ከሰዎች ተለይቶ አያውቅም ነበረ። ነገር ግን አሁን ሰው የሚደሰትበት የአዳም ዘሮች ሁላቸውም ነፃ ወጥተው የሚደሰቱበት ጊዜ እንደደረሰ ለማብሰር ቅዱሳን መላእክት እነሆ ለሕዝቡ ሁሉ የሚሆን ደስታ ነው የምንነግራችሁ። ደስታው ለእስራኤላውያን ብቻ አይደለም፣ ለአሕዛብ ብቻ አይደለም፣ ለዓለም ሁሉ የሚሆን ደስታ እነግራችኋለን ብለዋቸዋል። እነግራችኋለሁ። ይህ ደስታ የሁሉ ደስታ ነው። ይህ ደስታ የሐዘን ማብቂያ ነው። ካሁን በኋላ በአዳም ምክንያት በተፈረደባችሁ ሞት፣ ባገኛችሁ ኃጢአት ምክንያት አታዝኑም፣ አትሸበሩም። ምክንያቱም ለሕዝቡ ሁሉ የሚሆን ደስታ ዛሬ ተወልዷል በማለት የተወለደው ክርስቶስ የዓለም ደስታ እንደሆነ ነግሯቸዋል የእግዚአብሔር መልአክ። ይህ ብቻ አይደለም፣ አትፍሩ ብሏቸዋል። ሰው ፈሪ ሆኖ ነበረ። አዳም ከበደለበት ጊዜ ጀምሮ ፈሪ ነበረ። ራቆቱ በመሆኑ ምክንያት እንደፈራም ተናግሯል። በእውነት አዎ፣ የበለስ ቅጠል አገልድመው ከቁጥቋጦ ውስጥ ተሸሽገው ባሉበት ሰዓት እግዚአብሔር ሲጣራ አዎ ፈራሁ ነው ያለው። ፈራሁ፣ ራቆቴ ስለሆንኩ ፈራሁ በማለት መልሶ ነበረ። የፍርሃቱ ምክንያት ኃጢአቱ ነበረ። የፍርሃቱ ምክንያት አለመታዘዙ ነበረ። የፍርሃቱ ምክንያት ሕግ መጣሱ ነበረ። የበደለ ሰው ሁልጊዜም ይፈራል፣ ያፍራል፣ ይሸማቀቃል። በዳዩ አዳም ነው። ስለዚህ ፈራ፣ ስለዚህ ተሸማቀቀ። ከዚያ ጊዜ ጀምሮ የአዳም ዘሮች ሁሉ ፈሪዎች ሆነው ነበረ። የአዳም ዘሮች ሁሉ ተሸማቀው ይኖሩ ነበረ፣ በፍርሃት ይኖሩ ነበረ። አሁን ግን ፍርሃት የሚወገድበት ደስታ ነው የተወለደው ክርስቶስ። ክርስቶስ ፍርሃታችንን ሊያስወግድ ካሁን በኋላ እንዳንፈራ፣ ካሁን በኋላ አባት እንደሌላቸው ልጆች አዝነን እንዳንኖር ፍርሃታችንን ሊያስወግድ የመጣ የተገለጠ ነውና አትፍሩ በማለት ነግሯቸዋል። እንደዚሁም ደግሞ ሊፈውሰን ነውና የመጣው ሊፈውሰን ስለሆነ እስመናሁ ተወልደ ለክሙ ዮም መድህን ዘውእቱ ክርስቶስ እግዚ ቡሩክ በሀገረ ዳዊት በማለት ነግሯቸዋል።
እስመ ናሁ ተወልደ ለክሙ ዮም መድኅን ዘውእቱ ክርስቶስ እግዚእ ቡሩክ በሀገረ ዳዊት። እነሆ ዛሬ በዳዊት ከተማ መድኃኒት እሱም ክርስቶስ ጌታ የሆነ ተወልዶላችኋል በማለት ነው የተናገረው። መድኃኒት ነው። እስካሁን ታማችሁ ነበር፣ እስካሁን ቆስላችሁ ነበር። ነገር ግን አሁን ቁስላችሁ የሚፈወስበት፣ ሕመማችሁ አዎ የሚድንበት ጊዜ ደርሷል። ሊያድናችሁ ሊፈውሳችሁ መድኃኒት በስጋ ተገልጧል፣ መድኃኒት ተወልዷል ሲል እስመናሁ ተወለደለክሙ ዮም መድኅን አለ። መድኃኒት ዛሬ ተወለደላችሁ አለ። ስለዚህ አምላክ ሰው የሆነበት ምክንያት መድኃኒት ሊሆነን ነው። ታመን ስለነበረ ሊፈውሰን ነው። ቆስለን ስለነበረ በሱ መወለድ፣ በሱ ሰው መሆን፣ በሱ መምጣት ሁላችንም ተፈውሰናል። በእውነት ፈውስ ያገኘነው በሱ መምጣት ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ የተገለጠው እኛን ለማዳን ነው። እኛን ለማዳን፣ ከጨለማ ወደ ብርሃን ለማውጣት፣ ፍርሃታችንን ለማስወገድ፣ በእውነት ልጆቹ ሊያደርገን፣ በእውነት ልጅነታችን በኃጢአት ምክንያት አጥተን ስለነበረ ካሁን በኋላ ልጆች ነን ብለን እግዚአብሔር ደግሞ አባታችን ነው ብለን እንድንናገር፣ ልጅ ነን ብለን ለመናገር የምንችልበትን የልጅነት መንፈስ ሊያድለን ነው ሰው የሆነው በስጋ የተገለጠው። ታዲያ በስጋ ሲገለጥ የተገለጠው ከእመቤታችን ከቅድስት ድንግል ማርያም ነው። አምላክ የተወለደባት፣ አምላክ የተገለጠባት፣ አምላክን ያየንባት መስታወታችን እመቤታችን ቅድስት ድንግል ማርያም ናት። እንግዲህ ሰሞኑ እንዳከበር ነው በዚህ በዘመነ አስተርእዮ ከምናከብራቸው ታላላቅ በዓላት መካከል አንዱ የእመቤታችን የቅድስት ድንግል ማርያም በዓለ ዕረፍት ነው። በዚህ በዘመነ አስተርእዮ ከሚከበሩ በዓላት ዋነኛው ነው። በእውነት እመቤታችን ቅድስት ድንግል ማርያም አዎ አረፈች ስንል በዓለ ዕረፍቷ ስናከብር ልክ ጌታችን መድኃኒታችን ኢየሱስ ክርስቶስ ኃጢአት ከሌለባት ከእመቤታችን ከቅድስት ድንግል ማርያም ተወልዶ ሰው ሆኖ ያለ ኃጢአቱ ያለ በደሉ እኛን ከኃጢአት ነፃ ያወጣን ዘንድ እንደሞተው ሁሉ እመቤታችን ቅድስት ድንግል ማርያምም ያለ ኃጢአት ነው የሞተችው። በእውነት እሷ ኃጢአት የለባትም፣ እሷ በደል የለባትም፣ በደል የለባትም። በእውነት አምላክ በፈቃዱ ሰውን ያድን ዘንድ እኛን ከዘላለም ሞት ወደ ዘላለም ሕይወት ያሸጋግር ዘንድ እንደሞተው እመቤታችን ቅድስት ድንግል ማርያምም ነፍሷ ከስጋዋ ተለይቷል። በእውነት ነፍሷ ከስጋዋ ተለይቷል ስንል ግን በኃጢአት ምክንያት አይደለም። ምክንያቱም እመቤታችን ቅድስት ድንግል ማርያም ኃጢአት የሌለባት ንጽሕት ስለሆነች አስቀድሞ ሰሎሞን በመኃልይ ላይ እንደተናገረው አልብኪ ነውር ወኢምንትኒ በላዕሌኪ ብሎ በእሷ ላይ ኃጢአት እንደሌለ በእሷ ላይ ነውር እንደሌለ አስቀድሞ እንደተናገረው መልአኩ ቅዱስ ገብርኤልም እመቤታችን ቅድስት ድንግል ማርያምን ሊያበስር በገባበት የአምላክን ሰው መሆን ሊነግራት ከእሷም እንደሚወለድ ሊያበስራት በገባ ጊዜ ደስ ይበልሽ በማለት ዓለም ደስታ ባጣበት ወቅት እሷ ግን በሐዘን እንዳልነበረች እሷ ግን ደስታ ያልተለያት፣ ምክንያቱም ሐዘን የኃጢአት ውጤት ስለሆነ እሷ ግን ኃጢአት ስለሌለባት ሐዘን ያላገኛት እንደሆነ ደስተኛይቱ ሆይ ደስ ይበልሽ በማለት ጸጋን የተመላሽ ብሎ ደግሞ ዓለም ከጸጋ እግዚአብሔር በራቀበት የአዳም ጸጋው በተገፈፈበት በዚያ ወቅት እመቤታችን ቅድስት ድንግል ማርያምን ደግሞ አንቺ ምልዕተ ጸጋ፣ አንቺ ጸጋን የመላብሽ ምልዕተ ጸጋ ነሽ ሲላት እመቤታችን ቅድስት ድንግል ማርያም የአዳም ኃጢአት እንደሌለባት በአዳም ኃጢአት ምክንያት ያጣችው ጸጋ እንደሌለ በእርግጥ ያሳያል። በእውነት ምልዕተ ጸጋ ጸጋን የተመላሽ ብሎታልና። እንደዚሁም ደግሞ ሰውና እግዚአብሔር በኃጢአት ምክንያት በተለያየበት ዘመን እግዚአብሔር ምስሌኪ በማለት እግዚአብሔር ካንቺ ጋር ነው ብሎም ሲናገራት እግዚአብሔር ከእሷ ጋር እሷም ከእግዚአብሔር ጋር እንደነበረች በኃጢአት ምክንያት ሰማይና ምድር ሰውና መልአክ ሰውና እግዚአብሔር ነፍስና ሥጋ ሲለያዩ ሲጣሉ እግዚአብሔር ግን ከእመቤታችን ጋር እንደነበረ፣ እመቤታችን ሰው ከእግዚአብሔር በተለያየበት ኃጢአት እሷ እንዳልነበረች፣ ያ ኃጢአት በእሷ እንዳልነበረባት ያሳያል። በእውነት አባ ሕርያቆስም ስለ እመቤታችን ስለ ቅድስት ድንግል ማርያም ንጽሕና ሲናገር ኦ ድንግል አኮ ዘተአምሪ ርሳተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ አላ በቅድስና ወበንጽሕ ስርጉት አንቲ በማለት ተናግሯልና እመቤታችን ቅድስት ድንግል ማርያም ከእሷ በፊት እንደነበሩ ሴቶችም ከእሷ በኋላ እንዳሉ ሴቶችም እድፍን፣ በደልን፣ ኃጢአትን የምታውቅ እንዳልሆነች እናውቃለን፣ እናምናለን። አባቶችም ያስተማሩን እውነት ይሄ ነው። ከእሷ በፊት የነበሩ ሴቶች የአዳም ኃጢአት ነበረባቸው። የአዳም ኃጢአት በክርስቶስ ደም የተወገደላቸው የሐዲስ ኪዳን ሴቶችም በራሳቸው አስበው እንደዚሁም ደግሞ ተናግረው እንደዚሁም በገቢር ኃጢአት ይሰራሉና እሷ ከሐልዮ ኃጢአት ከነቢብም ከገቢር ኃጢአት ነፃ ናትና በዚህ ሁሉ ኃጢአት እንደሌለች ይነግረናል። ንጽሕት ስትሆን ግን እመቤታችን ቅድስት ድንግል ማርያም ነፍሷ ከስጋዋ ተለይቷል። ለዚህ ነው ሊቁ እያደነቀ ሞትሰ ለመዋቲ ይደሉ ሞታ ለማርያም ያዐጽብ ለኩሉ በማለት ሞትማ ለሚሞት ሰው ሞት ለሚገባው ኃጢአት ላለበት ይገባዋል። እመቤታችን ግን ኃጢአት ሳይኖርባት መሞቷ በእውነት ይደንቃል በማለት የእመቤታችንን እረፍት እያደነቀ ይናገራል። ስለዚህ ከእመቤታችን ከቅድስት ድንግል ማርያም በዓለ እረፍት ለሁላችንም በረከቱን እንዲያድለን የአምላካችን መልካም ፈቃዱ ይሆንልን። ይህ ወቅት ዘመነ አስተርእዮ አምላክ የተገለጠበት ሰውና እግዚአብሔር ነፍስና ስጋ ሰማይና ምድር ነፍስና ስጋ የታረቁበት ወቅት ነውና በዚህ ዘመን ላይ ሆነን በዚህ ወቅት ላይ ሆነን ባለመግባባት በጥል በክርክር ውስጥ የምንኖር ሰዎች በእውነት ልንመለስ ይገባል። ይህ ወቅት የፍቅር ወቅት እንጂ፣ ይህ ወቅት የሰላም ወቅት እንጂ፣ ይህ ወቅት የአንድነት ወቅት እንጂ የመለያያ፣ የመጠፋፊያ፣ የመገዳደያ ወቅት አይደለም። የምንለያይበት ጊዜ አይደለም። ክርስቶስ አንድ አድርጎናል። በእውነት ክርስቶስ አንድ አድርጎናል። ሕዝብና አሕዛብን አንድ ሊያደርግ ነውና የመጣው። ደስታው ለሁሉም ነው። ለሁሉም ደስታ በሚታወጅበት በዚህ ወቅት የሚያዝን ሰው፣ የሚገደል ሰው፣ የሚፈናቀል ሰው በእውነት ሊኖር አይገባም። በእውነት ሃይማኖተኞች ነን በምንል ሰዎች ሀገር ላይ ሁልጊዜ ሐዘን፣ ሁልጊዜ መከራ ልንሰማ አይገባም። በእውነት ደስታ የምንሰማበት ጊዜ እግዚአብሔር እሱ በቸርነቱ ያምጣልን። ክርስቲያኖች የሰላም ሰዎች ልትሆኑ ይገባል። የፍቅር ሰዎች ልንሆን ይገባናል። ከክርስቶስ ያየነው ይሄ ስለሆነ ጠላቶቹ ሆነን ሳለ ተወልዶልናልና ሰው ሆኗልና የእኛን የተዋረደ ሰብእና ሳይንቅ በእውነት እሱ ንጽሕተ ንጹሐን ቅድስተ ቅዱሳን ከሆነች ከእመቤታችን ከቅድስት ድንግል ማርያም ሰው ሆኖ የተዋረደውን ሰው ከፍ አድርጎታል። በእውነት የወደቀውን ሰው አንስቶታልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የወደቀው በሚነሳበት ወቅት የሚወድቅ፣ የጠፋው በተገኘበት ሰዓት የሚጠፋ ሰው በእውነት ሊኖር አይገባም። ዓለም ሁሉ በሚደሰትበት ሰዓት ደግሞ የሚያዝኑ፣ የሚያለቅሱ፣ የሚሞቱ፣ የሚገደሉ ሰዎች ሊኖሩ አይገባምና ሰላምን ልንሻ ሰላምን ልንከተል ይገባናል። የሰላም አምላክ የፍቅር አምላክ ሰላሙን ፍቅሩን እንዲያበዛልን የእሱ መልካም ፈቃዱ ይሁንልን። በከመ ሰማዕነ ከማሁ ርኢነ፣ እንደሰማን እንደዚሁ አየን። የሰማናቸው ክፉ ነገሮችን እግዚአብሔር አርቆልን፣ የሰማናቸው ተስፋ ያደረግናቸው በሕይወታችን የጠበቅናቸው መልካም መልካም ነገሮች እሱ በቸርነቱ እንዲያሳየን የእሱ መልካም ፈቃዱ ይሁንልን። ያስተማረን እግዚአብሔር ለስም አጠራሩ ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።